ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በደህና መጣችሁ። ዛሬ ስለ ኮምፒውተሮች ዓለም የሚገርም ጉዞ እናደርጋለን። ኮምፒውተሮች የዕለት ተዕለት ህይወታችንን እንዴት እንደቀየሩት ሁላችንም እናውቃለን። ግን ሁሉም ኮምፒውተሮች አንድ አይነት እንዳልሆኑ ታውቃላችሁ? ዛሬ አራቱን ዋና ዋና የኮምፒውተር አይነቶች ማለትም micro ኮምፒውተሮች፣ mini ኮምፒውተሮች፣ mainframe ኮምፒውተሮች እና super ኮምፒውተሮችን በጥልቀት እንመለከታለን። እያንዳንዳቸው ለምን ጥቅም ላይ እንደሚውሉና ምን ያህል ኃይለኛ እንደሆኑ እንማራለን። በመጀመሪያው የኮምፒውተር አይነት እንጀምር። Micro computer። ስሙ እንደሚያመለክተው እነዚህ ትናንሽ ኮምፒውተሮች ናቸው እና የእናንተ ላፕቶፕ፣ desktop ኮምፒውተር፣ ስማርትፎን በዚህ ምድብ ውስጥ ይወድቃሉ። የኢንቴል ወይም AMD processor chip ላይ ስላሉት microprocessor ኦች ግንዛቤ ኖሯችሁ ይሆናል። በእርግጥም micro ኮምፒውተሮች በዚህ chip ላይ የተገነቡ ናቸው። ብዙዎቻችን የምንጠቀመው ኮምፒውተርም ይሄው ነው። ለግል ስራ፣ ለትምህርት፣ ለመዝናኛ በጣም ተስማሚ ናቸው። ለምሳሌ የቪዲዮ game ኦችን መጫወት ወይም የመስመር ላይ ትምህርቶችን፣ የኦንላይን ትምህርቶችን መከታተል የሚቻሉት በ micro ኮምፒውተር አማካኝነት ነው። አሁን ደግሞ ወደ ትልቁ የንግድ ዓለም እንሂድ፣ ወደ mini ኮምፒውተሮች። Mini ኮምፒውተሮች ቀደም ብለን ካየናቸው micro ኮምፒውተሮች ትንሽ ትልቅና ኃይለኛ ናቸው። እነዚህ ኮምፒውተሮች እንደ አንድ ሰው ሳይሆን ለብዙ ተጠቃሚዎች በአንድ ጊዜ አገልግሎት ለመስጠት የተነደፉ ናቸው። ብዙውን ጊዜ ትናንሽ ኩባንያዎች፣ ሳይንስ ላቦራቶሪዎች እና የምርምር ማዕከላት የመረጃ ሂደትን ለመቆጣጠር ይጠቀሙባቸዋል። ለምሳሌ mini ኮምፒውተር በፋብሪካ ውስጥ የማምረት ሂደትን ለመቆጣጠር ወይም በባንክ ውስጥ የአካውንት መረጃዎችን ለማስተዳደር ሊያገለግል ይችላል። ምንም እንኳን ዛሬ ብዙ ስራዎችን በሌሎች ኮምፒውተሮች ብናስፈጽምም mini ኮምፒውተሮች በኮምፒውተር ታሪክ ውስጥም ትልቅ ሚና ተጫውተዋል፣ እየተጫወቱም ይገኛል። ወደ ሶስተኛው የኮምፒውተር አይነት ስንመጣ ወደ mainframe ኮምፒውተሮች እንመጣለን። Mainframe ኮምፒውተሮች በጣም ትልቅና ኃይለኛ ናቸው። በአንድ ጊዜ በሺዎች የሚቆጠሩ ተጠቃሚዎችና ብዙ መጠን ያለው መረጃ ማስተናገድ ይችላሉ። እነዚህ ኮምፒውተሮች እንደ ባንኮች፣ አየር መንገዶችና ትላልቅ የመንግስት ተቋማት ባሉ ትላልቅ ድርጅቶች ውስጥ ጥቅም ላይ ይውላሉ። ለምሳሌ የባንክ accounts መረጃዎችን፣ የአውሮፕላን ትኬት ቦታ ማስያዝን ወይም የፌዴራል የግብር መረጃዎችን በሙሉ በ mainframe ኮምፒውተሮች ላይ ይከማቻሉ አሊያም ይሰራሉ። የ mainframe ኮምፒውተሮች የሚኖሩት ልዩ በሆነ የኮምፒውተር ክፍል ውስጥ ሲሆን የሙቀት መጠናቸውንም ለመቆጣጠር ትልቅ የአየር ማቀዝቀዣ ያስፈልጋቸዋል።
Computers are classified into many types based on their size and speed.
በመጨረሻም በጣም ኃይለኛ ወደ ሆነው የኮምፒውተር አይነት እንምጣ። Super computer። ስሙ ራሱ የሚያስገርም ነው። Super ኮምፒውተሮች በዓለም ላይ በጣም ፈጣን የሆኑ ኮምፒውተሮች ናቸው። በሚሊዮኖች የሚቆጠሩ ስሌቶችን በአንድ ሴኮንድ ውስጥ ማከናወን ይችላሉ። እነዚህ ኮምፒውተሮች ለተለያዩ ዓላማዎች ማለትም የአየር ሁኔታ ትንበያ፣ የአየር ላይ ጠፈር ምርምር እና ውስብስብ የሳይንስ ምርምሮችን ለማድረግ ያገለግላሉ። ለምሳሌ የሱፐር ኮምፒውተሮች እርዳታ ባይኖር የአውሮፕላኖች ዲዛይን አሊያም አዳዲስ መድኃኒቶችን ለማግኘት ነገሮች አስቸጋሪ ይሆኑ ነበር። Super ኮምፒውተሮች እንደ አውቶሞቢል መጠን ያላቸው ሊሆኑና ትልቅ ክፍሎችን ሊሞሉ ይችላሉ። በስተመጨረሻ ከትንሽ micro ኮምፒውተር ጀምሮ እስከ ግዙፉ super ኮምፒውተር ድረስ ያለውን ጉዟችንን አጠናቀናል። እያንዳንዳቸው በዓለማችን ውስጥ የራሳቸውን ልዩ ቦታ አላቸው። ቀጣዩ ትምህርታችን ስለ ኮምፒውተር hardware እና ሶፍትዌር ይሆናል። ይህ ቪዲዮ ከተመቻችሁ like እና subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ እያልኩ ቀጥሎ የሚመጣውን ጥያቄ ራሳችሁን ለመፈተሽ ያክል ስሩ።